አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የዜድ ሀበሻ ቤተሰቦች፣ ዛሬ ደግሞ ይዤላችሁ የመጣሁ እንግዲህ ወንድማችን ሰይድና አዩ ሱምያ ይዤ መጥቻለሁ ማለት ነው። እንግዲህ ቀለበቱ ባነቀሽ ብላለች ሱምያዬ ማለት ነው። አይዞሽ የኔ ውድ፣ እንግዲህ ትዕግስቱን ይስጥሽ እላለሁ። እንግዲህ የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ሰላም ነው ወይ? ሁላችሁም ባላችሁበት ሰላማችሁ ይብዛልኝ። ሁላችሁም ስለምታበረታቱኝ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችሁ እንድታደርጉኝ በአክብሮት እጋብዛችኋለሁ። ሀሳብ አስተያየታችሁ እንደተለመደው ታች አስቀምጡልኝ። አገራችን ኢትዮጵያ ሰላም ያርግልን እላለሁ። እንግዲህ ዛሬ ይዤላችሁ የመጣው እንግዲህ ሰይድ ወንድማችን ለሀዩ እንግዲህ ቀለበት አስሮላታል ማለት ነው። እንግዲህ አዩ እንግዲህ መብሩክ መብሩክ አልፍ መብሩክ ብለናል። እንኳን ደስ አለሽ። እንግዲህ ደግሞ ሱምያ ያው በጣም ተናዳለች። በጣም በጣም ተሰምቷታል። ያው ቪዲዮ እንዳያችሁ ተስፋ አደርጋለሁ። ሱምያ አይዞሽ የኔ ውድ፣ አይዞሽ አይዞሽ የኔ መልካም ማለት ነው። ያው ትዕግስቱን ይስጥሽ ማለት ነው የኔ ውድ፣ እና አይሰማሽ አይሰማሽ። በእርግጥ አዎ የሚሰማ ነገር አለ፣ አዎ አለ። ለዛውም የልጆችሽ አባት ግን ምንም ችግር የለውም። ፍቅር ካለ ሁሉም ነገር አለ። እሱ ማስተዳደር ከቻለ እንደምታውቂው እስከ አራት ተፈቅደዋል ማለት ነው። እንግዲህ እስከ አራት ተፈቅደዋል። ያው ይሄ ብዙ ብዙ ሰዎች ያውቁታል፣ ብዙዎቻችን እናውቃለን። እና ያው እሱ በሀቁ እንግዲህ ሀቃችሁ ከጠበቀ ማስተዳደር ከቻለ እስከ አራትም ስለተፈቀደ አይዞሽ፣ ያው ብዙም ራስሽን እንትን እንዳቲ ማለት ነው። ራስሽን እንዳታጨናንቂ የኔ ውድ፣ ያው ጀግና ጠንከር በይ፣ ጀገን በይ፣ ጀግናዬስ ጀግና ሴት መሆን አለብሽ የኔ ውድ ማለት ነው። በእርግጥ በጣም የሚሰማችሁ ስሜት አለ። አዎ አለ። በጣም ነው የሚሰማ፣ የሆነ የሚሰማ ስሜት አለ። እንኳን አንቺ እኛ ራሱ ቪዲዮ ስናየው የሚሰማን ያው ሁላችንም የሚሰማችሁ ስሜት አለ። ግን አንዳንድ ሰው ደግሞ ቆሞ የሚድርም አለ። ሱምያዬ የኔ ውድ ማለት ነው። ቆሞ የሚድር አለ። ያው ልባቸው ሰፊ የሆኑ እህቶች አሉ። ማሻአላ አላህ ይጨምርላቸው። እውነቴን ነው። እኔ አሁን ብዙ ማውቃቸው አሉ፣ ቆሞ የሚድሩ አሉ ማለት ነው። እና አላህ ከነሱ ያድርገን። አላህ ሰብሩ ትዕግስቱ ይስጠን ማለት ነው። እና ምንም አይደለም፣ ምንም አይሰማሽ የኔ ውድ፣ እስከ አራት ስለተፈቀደ። ግን እስከ አራት ስልሽ የአንዷም ሀቅ ከባድ ነው። የአንዷ ሀቅ ከባድ ነው። ሀቃቸው የሚጠብቅ ከሆነ አዎ ይቻላል ማለት ነው። እንግዲህ ሌላው ደግሞ ሰይዴ ጋር እንግዲህ ሰይድ ደግሞ ወንድሜ ማለት ነው። ያው እንግዲህ አደራ ከባድ ነው። አደራ አደራ ብዬሃለሁ። ሀቃቸው በሚገባ መጠበቅ አለብህ ማለት ነው። ለምን እንኳን ሁለት ሶስት አራት የአንዷ ሀቅ ራሱ ከባድ ነው ማለት ነው። በጣም ከባድ ነው እና የሱምያም ሀቅ አለብህ፣ ሀቋ ጠብቅ፣ ቀልቧ እንዳያርፍብህ ማለት ነው። ያው በእርግጥ እስከ አራት ተፈቅደዋል። ግን እስከ አራት ተፈቀደ ተብሎ ግን ዝም ብሎ ሳይሆን በአግባቡ መሆን አለበት ማለት ነው። ስለዚህ ያው እንግዲህ ወንድማችን ሰይድ ሀቃቸውን እንድጠብቅ ማለት ነው። ስለዚህ ምንም ችግር የለውም፣ ምንም ችግር የለውም። አንድ ሰው አቅሙ ከቻለ እስከ አራት ተፈቅዷል። ይሄ ያው ታወቀ ነው። ግን ደግሞ ሌላው ደግሞ ቅርብ ለቅርብ ብታረጋቸው ጥሩ ነው። ለምን ሀቃቸውን በስርዓቱ አንተም ትወጣለህ ማለት ነው። አሁን ለምሳሌ እዚህ እኛ ያለንበት ሀገር እንግዲህ አንድ ኢማራ ላይ ነው እስከ አራት የሚያስቀምጡት ማለት ነው። አንድ ኢማራ ማለት አንድ ፎቅ ውስጥ ግን የራሳቸው ቤት ቤት የራሳቸው ክፍል ክፍል አላቸው፣ አይገናኙም። የሚገናኙ እንደዚህ በሳምንት ጁሙአና ሌላው ደግሞ እንደዚህ የሆነ ያው ኢድ ምናምን ሲኖር ያው ይገናኛሉ። የሆነም ደግሞ እንግዳም ሲኖር ደግሞ ይገናኛሉ። እንግዲህ አስቡ አንድ ፎቅ ውስጥ ማለት ነው እስከ አራት ያው ከላይ እስከ ታች እንግዲህ ከአንደኛ ፎቅ እስከ አራተኛ ፎቅ እንግዲህ አስቡ፣ ከአንደኛ ፎቅ እስከ አራተኛ ፎቅ የሚኖሩ ሰዎች አሉ። ስለዚህ ልጆቻቸው ደግሞ ማሻአላ ብያለሁ በጣም ነው የሚዋደዱት ማለት ነው። በቃ በጣም ነው የሚዋደዱት ማለት ነው።
እና እንደዚህም አለ ለማለት ፈልጌ ነው። እና ያው ኢትዮጵያ ሱምያ ወደ ኢትዮጵያ ብትወስዳት ይሻላል፣ ወይም እዛው ቅርብ ለቅርብ እንዲሆንልህ፣ ወይም ደግሞ አዩ ደግሞ ወደ ኤመን ማለት ነው። እንደዛ አይሻልም? እንደዛ ይሻልሃል ማለት ነው ሰይዶ። እና ሀቃቸው እንድትወጣ ማለት ነው። ዝም ብሎ ማግባትም ሳይሆን የእነሱ ሀቅ ስለሚያስጠይቅ ከባድ ነው ማለት ነው። እና ያው አዩ ደግሞ አይዞሽ እንግዲህ ደስ ብሎሻል። ዛሬ እንግዲህ ቀለበት ታስረዋል። ያው በጣም ደስ ብሏታል። አዩማ ልነግራችሁ አልችልም። ኧረ እንግዲህ ዛሬ በጣም በደስታ በደስታ እንግዲህ አታ ስትጮህ ነበረ ራሱ ማለት ነው። እና በጣም ደስ ብሏታል። ያው መብሩክ ብለናል። አልፍ መብሩክ ማይ፣ እንኳን ደስ አለሽ። እንግዲህ ሱምዬ ደግሞ እንግዲህ ትዕግስቱን ይስጥሽ እላለሁ። አይዞሽ አብሽሪ፣ እንግዲህ ይመለሳል። ሰይድ ወንድማችንም ይመለሳል ወደ የነበረበት የመን ማለት ነው። ትንሽ ጊዜ ነው እንጂ ይመለሳል። አይዞሽ። እና እንኳን አንቺ የልጆችሽ አባት ሌላም ሰውም ይከብደዋል ማለት ነው። እና ችግር የለውም፣ አቅሙ ከፈቀደለት ምንም ችግር የለውም። ይሄ በጣም ቀላል ነገር ነው። እንደውም አንቺ እኮ ብድሪውም እንግዲህ አጅር አለሽ ማለት ነው። ብድሪው ምንም ችግር የለውም። አቅሙ ከቻለ ቆመሽ ብድሪውም፣ አሁን ቆሞ የሚድሩ አሉ። ማሻአላ ምርጥ ምርጥ እህቶች አላህ ይጨምርላቸው። እኔ ራሴ ግርም ነው የሚለኝ። አላህ እንደነሱ ሰብርና ትዕግስት ልባችን ሰፊ ያድርገው እንጂ ቆሞ የሚድሩ አሉ ልሻለሁ። ስሙ ያየ ማለት ነው። እና ብድሪውም ችግር የለውም። ሀቃችሁ ከጠበቀ ማስተዳደር ከቻለ ምንም ይሄ በጣም ቀላል ነገር ነው። እና አብሽሪ ጠንከር በይ ማለት ነው። ጠንከር በይ፣ ለበጎ ነው፣ ምንም አይደለም። በተረፈ ሁላችሁም ከልብ አመሰግናለሁ። ያው ቤተሰቦቼ እንግዲህ የእናንተ ማስተያየት እንግዲህ ምን ትላላችሁ? እንግዲህ ሀሳብ አስተያየታችሁ አይለየን ማለት ነው። እና ለበጎ ነው ማለት ነው። ለበጎ ነው ሱምያ ማለት ነው። አይዞሽ፣ ሁሉም ነገር ለበጎ ነው ማለት ነው። እና ይሄ በቃ በጣም በሲጥ በጣም ቀላል ነገር ነው። ያኔ የምልሽ እሱ ማስተዳደር ከቻለ አንቺ ውስጥሽን እንዳይጎዳ ያኔ እንዳይሰማሽ። በእርግጥ የሚሰማ ስሜት አለ። እኔ ይሄ በደንብ እረዳሻለሁ ማለት ነው። ግን ምንም ማድረግ አይቻልም ማለት ነው። ያው እሷም እንዳየሻት እንግዲህ በየመን ሄጄ ምናምን በባህር ስትል ጊዜ እሱም ፈራ እንግዲህ እንደምታውቂው ማለት ነው። ያው በረሃው ምኑ ምኑ እንግዲህ ብዙ እህትና ወንድሞች እንግዲህ በየመን ሲመጡ እንዳየሽ እያለቁ ነው ማለት ነው። እና ይሄ እንዳይሆን ያው በእኔ ምክንያት የሆነ ነገር ከምትሆን በማለት ነው ሰይዶ ማለት ነው። እና ሰይዶም ተረጂ ሱምያዬ ማለት ነው። እና ያው እሱ በእኔ ሰበብ የሆነ ነገር ከምትሆን በማለት ነው እንግዲህ ይሄን የመረጠ ማለት ነው። እንግዲህ ሁሉም ያው ሁሉም ነገር እሱ የፈቀደው ነው የሚሆን ማለት ነው። እና ራስሽን ጠንከራ አድርጊ፣ ጀግና ሴት ሁኚ፣ አይሰማሽ ማለት ነው። እሺ ውድዬ። እና ወንድሜ ሰይድ ደግሞ እንደነገርኩ ሀቃቸው በደንብ እንድትወጣ አደራ ማለት ነው። አደራ አደራ፣ ከባድ ነው እንደነገርኩ። ወይም ደግሞ አዩ ወደ ኤመን አምጣት። ያው አንድ ቤት ሳይሆን እንዲቀርብ ቅርብ በቃ ቅርብ ቅርብ ከሆኑ ጥሩ ነው። አንተም ሀሳብ አይበታተንም። እነሱም ደግሞ አሁን ለምሳሌ አንዷ ኢትዮጵያ አንዷ የመን ከሆነች ግን ከባድ ነው፣ ከባድ ነው። ስለዚህ ግን እዚህ ከሆኑ ግን ምንም ችግር የለውም። እዚህ እንደውም አዩ የመን አምጣት ማለት ነው። መቼ እዛ ያው አብዛኛው ጊዜም የኖርክበት ሱሙያም ስላለች ምንም ችግር የለውም፣ ምንም ችግር የለውም ወንድሜ፣ ማስተዳደር ከቻልክ ምንም ጣጣ የለውም ማለት ነው። እና ሱሙያዬም ያው እንደነገርኩሽ ነው፣ ራስሽን ጠብቂ። በጣም ተሰምቷታል ማለት ነው። በነገራችን ላይ ሱሙያ ማለት ነው ተሰምቷታል በጣም ነው። እንግዲህ ዛሬ ተናዳ ነበረ፣ ቅድም ቪዲዮ እንዳያችሁት ማለት ነው። ምንም አይደለም እንግዲህ ምን ይደረጋል የኔ ውድ፣ ምንም ምን ይደረጋል። እና አይዞሽ እንግዲህ ትዕግስቱን ይስጥሽ እላለሁ። በተረፈ ሁላችሁም እጅግ አድርጌ አመሰግናለሁ። ያው ሀገራችን ሰላም ያርግልን።
በተረፈ ከልብ አመሰግናለሁ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።